መልፉፉ በዚህ መልኩ ደርሷል። እንፋሎቱ እንትን እያለ ነው፣ እየከለከለው ነው። በደንብ አይታይም መሰለኝ። ለማንኛውም እንደምታዩት መልኩ ያው መረቅ፣ የዶሮ መረቅ ነው የጨመርኩበት። የቀረው ነው ይሄ ማለት የዶሮ መረቅ እዚህ ጋር ጨምሬያለሁ። እና ውድ እህቶቼ በዚህ መልኩ ጨርሻለሁ። ዶሮውም ተጠብሷል፣ ተጠባብሷል። ቆንጆ አጠባበስ ነው በነገራችን ያምራል፣ ደስ ይላል። እስኪ አሁን ደግሞ እንገልብጠውና ኦሆ ግን ገና አልመጠጠም። ሲመጥ ነው የምገለብጠው። እሺ አብረን እናያለን ማለት ነው መጨረሻው። ስለምትከታተሉኝ፣ share፣ like ስለምታረጉልኝ ሁሉ አመሰግናለሁ። ክበሩልኝ፣ አላህ ይስጥልኝ። ይሄ ሩዙን አጥቤ ጨርሻለሁ ውድ እህቶቼ፣ እንደምታዩት ያው ቆንጆ አድርጌ አጥቤዋለሁ። አሁን ያው ውህስ መጨመር ነው የቀረኝ። እንደምታዩት ስጋውን ሰርቻለሁ። እዚህ ጋር አብሮ ይደበላለቃል ማለት ነው። كزبرة፣ مقدونس፣ فلفل أسود፣ ማጂ እነዚህ እነዚህ ጨማምሬ ነው የሚያስፈልገውን በሙሉ ቅመማ ቅመም ጨምሬ ያለሁኝ። አሁን ሩዝ ነው የምጨምረው ማለት ነው። ማሽን ملفوف ይሉታል እንግዲህ አረቦች፣ ማሽን ملفوف። ለማሽኑ የሚዘጋጀው ሩዝ ያው እንደዚህ ነው ማለት ነው። በአማርኛ ምን እንደሆነ አላውቅም፣ ተናገሩ። በአማርኛ ምንድን ነው የሚባለው? ጥቅል ጎመን مع رز ነው የሚባለው። እኛ ሀገር ስላልተለመደ ነው እንጂ ቆንጅዬ ምግብ ነው። እሺ ሀገራችሁም ስትሄዱ ሰርታችሁ ሞክሩት ለማለት ነው። ሀገር ቤት ስትገቡም ስሩት፣ እዚህም ያላችሁ እንደዚሁ ስሩት። ቆንጆ ነው። ሁላችንም ያው በየቤታችን የተለያየ አሰራር አይነት ሊኖር ይችላል። ሁላችሁም ሞክሩት በዚህ አይነት መልኩ ማለት ነው። እሺ የኔ ቆንጆዎች እና ስለምትከታተሉኝ አመሰግናለሁኝ። Like፣ share፣ comment ማድረጋችሁን አትርሱ። ለቤቴ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ ስል በትህትና ጠይቃለሁ። እዚህ ደግሞ ድፍ ድፍ የሚለው ያው እየበሰለ ነው ማለት ነው መልፉፉ። እዚህ ሙልት አድርጋችሁ በብረት ድስት ሞክሩ። ጥሩ መስራት ነው መስራት። ዱንያ ከስራ ወደኋላ አትልም። ዱንያ ያው የስራ ሀገር ስለሆነች ማለት ነው። አላህ ሀገራችን ሰላም አድርግልን፣ እኛንም ሰላም አድርገን። ይሄ በስሏል። የበሰለ የበሰለው ይነሳሉ ማለት ነው። እንግዲህ ውዴቶቼ የመልፉፍ አሰራር ሰዓዳ እንደዚህ ነው የምሰራው። አጠቀላለሉን ደግሞ አብረን እንጠቀልለዋለን እና ያለን ኢንሻአላህ መጠቅለል በዚህ መልኩ ይሄ ይብሰልና፣ ግን ብዙዎቹ ያው በድቡልቡሉ ነው የሚያስገቡት ውሃው ውስጥ ማለት ነው። ድቡልቡሉ ግን አያፈጥንም። እንደዚህ እየተናጠል ተናጠል ስታስገቡት ነው ቆንጆ። Okay፣ እንደዚህ አድርገሽ ነበር ቅርጭ ያሉ እህቶች ወይ ረስቸዋለሁ። በቃ በእንደዚህ ልሞክር ማለት ነው። ይሄው እዚህ ሌላ አዘጋጅቻለሁ። እዚህም ሌላ ዶሮ ላዘጋጅ ነው። ዶሮ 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 ዶሮይቱንም ዘንጣጥላትና አሁን አብራችሁ ትበላላችሁ። እሺ እዚህ ደግሞ ያው የበሰለው ነው።
ይሄ እንግዲህ እንደዚህ እየተደረገ ውስጡ ሩዝ ይጨመርበታል ምናምን። እሺ፣ እንደዚህ የተደረገ ይሄ እንጨቱ ይነሳና ማለት ነው። እዚህ እንጨቱ እንደዚህ ይነሳና ሩዙን እዚህ ውስጥ አድርገን ጥቅልል ጥቅልል አድርገን እዚህ እንደዚህ በዚህ መልኩ ያን የሰራሁት እና ለማንኛውም ስለተከታተላችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረግ አትርሱ። أهم شي like share፣ أهم شي like። እሺ፣ bye bye። ሰላም ውድ እህቶቼ፣ ይሄው እንግዲህ እንደምታዩት እንትኑ ሰልሳውን እየሰራሁ ስጋውን እየሰራሁ ነው ማለት ነው። የእንትኑ የመልፈፉን ለኤሹ የሚሆን ማለት ነው። በዚህ ደግሞ ይሄው እንትኑ እንትን ብያለሁ። መልፍፉም ይሄው በዚህ መልኩ ጥቅል ጎመኑ ማለት ነው። ይሄው በስሏል። አሁን ማውጣት ወይኔ ጭሱ አያሳይም ቪዲዮውን። ይሄው በስሏል። ይታያል። አሁን ማውጣት ነው የቀረኝ ማለት ነው። በዚህ መልኩ እየሰራሁ ነው እንግዲህ ውድ እህቶች፣ like፣ share፣ subscribe ማድረግ አትርሱ። እዚህ ጋር የሚያስፈልገኝን ነገሮች አሟል እንትን ብያለሁ፣ አዘጋጅቻለሁ። እዚህ ቶማት አለኝ፣ እዚህ كزبرة አለኝ፣ እዚህ مقدونس አለኝ። كزبرة ና مقدونس ግድና ያስፈልጋል። እዚህ ዶሮ አለኝ። መጀመሪያ በስልና ያው የምጨማመረውን ጨምሬ አሳያችኋለሁ። ዶሮ አውጥቻለሁ ለወረቅ ነቡ የሚሆን ማለት ነው። እዚህ ቲማቲም አለኝ። እንግዲህ በምታዩት መልኩ ሁሉንም እየሰራሁ ነው ያለሁት። ይሄ ቀልሽሻለሁ ቀልሽሻለሁ ነው የሚባለው ይሄን ማለት ነው። ጥቅሉን ጥቅል ጎመን ነው የምንለው እኛ። ይሄው በዚህ መልኩ በዚህ አይነት መልኩ እያወጣሁኝ አሁን መልሼ ድስቱ ጨምራለሁ ማለት ነው። እንደዚህ ነው። ያው መሀሉ ቦርቡሬ አውጥቻለሁኝ። ውድ ተመልካቾቼ፣ ያው ስራዬን ከወደዳችሁ like፣ share በማድረግ አግዙኝ ማለት ነው። Comment ላይ አስተያየታችሁን አስቀምጡልኝ። Comment ላይ አስተያየት አስቀምጡልኝ። ማስተካከል ያለብኝን ነገር አስተካክላለሁኝ ኢንሻአላህ። አሁን አወጣዋለሁኝ እዚህ ላይ ማለት ነው። አላህ የሀገራችን ሰላም ያደርግልን። ውድ ተመልካቾቼ ሁሌ መልካም ዱዓችሁ አይለየን። ይመስላል። አንዳንዶቻችሁ ምናልባት ድቡልቡሉን እንዳለ ውሃ ውስጥ ከሆነ የምታስገቡት ከድቡልቡሉ ይልቅ ወረቀቱን እንደዚህ ቅጠሉን እየቀነጠሳችሁ ብታስገቡት ይፈጥንላችኋል። እንዲሁም ደግሞ ትክክል ሆኖ ይበስልላችኋል ማለት ነው። እሺ፣ አሁን አብረን እናያለን ሁሉንም በዚህ መልኩ እየበሰለ ነው። አሁን ደግሞ ቲማቲሜን እጨምራለሁኝ። ይሄኛው ስጎ እየበሰለ ስለሆነ ማለት ነው። Wow! كزبرة፣ مقدونس፣ شبت ጨምሩበት፣ በጣም ቆንጆ ይሆናል። ሌላ ደግሞ የጨመርኩት ነገር ቢኖር እንትን ጨምሬያለሁ። ምንድን ነው ስሙ? ድልክ የተደለከ كزبرة እንትን ማለት ነው። የተደለከ ሁሉም ነገር የተቀላቀለበት ከዝባራው፣ መቅዶኖሱ እንዲሁም ያኔ ልክ እኛ ሀገር ድልክ በርበሬ እንደምንለው ይሄ ደግሞ ድልክ بهارات ይሉታል ማለት ነው። ያው ቤት ውስጥ ነው ያዘጋጀሁት። በጣም ቆንጆ ነው። ሁሉ ነገር አለው። አዘገጃጀቱን አሳያችኋለሁ ማለት ነው። አዘገጃጀቱ እንዴት እንደሆነ ሰርታችሁ ትሞክሩታላችሁ። በጣም ቆንጆ ነው፣ ትወዱታላችሁ። ልክ ስጎ እንደተሰራ ነው የሚመስለው ማለት ነው። በቀይም አድርጋችሁ መስራት ትችላላችሁ። አሁን ያው ይሄንን ሩዙንና ከዝባራና መቅዶንስ ነው መጨመር የቀረኝ።
ኢንሻአላህ አብረን እናየዋለን እሱንም። ውድ ተመልካቾቼ like፣ share፣ comment በማድረግ ከጎኔ የሆኑ ስል በትህትና ጠይቃለሁኝ። ሰላም ጤና ይስጥልን። ውድ የተከበራችሁ የቻናሌ ተከታታዮች በሙሉ ሰላማችሁ ብዝት ትርፍ ይበል። አላህ ሀገራችንን ሰላም ያርግልን፣ ህዝባችንን አላህ ያረጋጋልን፣ ሰላምን ይመልስልን። ዛሬ ማሳያችሁ መልፉፍ አሰራር ማለት ነው፣ ወይም ደግሞ ጥቅል ጎመን በሩዝ እንዴት እንደሚጠቀልል ነው ማሳያችሁ። እዚህ ሙቅ ውሃ አዘጋጅቻለሁ። ቅጠሉ እዚህ ውስጥ ነው የማስገባው ማለት ነው። መጀመሪያ ይኸው እዚህ ሁለት አዘጋጅቻለሁ። ፕላስቲኩን አነሳውና ይጠቀለለው። ይሄ ከላይ በኩል ከበሮ ይነሳና እጥለዋለሁ ወይም ደግሞ ከታች ለብረት ድስቱ እንትን አድርገዋለሁ እንዳይዝብኝ ማለት ነው። ይህን መጀመሪያ እቆርጠዋለሁ፣ ምክንያቱም የማያስፈልግ አካል ስለሆነ ማለት ነው። ከመጀመሪያ እስከ መጨረሻ አብራችሁ ተከታተሉ ኢንሻአላህ። Like፣ share፣ subscribe ማድረግ አትርሱ። አዲስ ከሆናችሁ ለቤቴ subscribe አድርጉ። ነባሮች share ማድረግ አትርሱ፣ like ማድረግ አትርሱ። አበረታቱን ማለት ነው። ሁላችንም የምንሰራውን የምንችለውን እንሞክራለን ኢንሻአላህ። አብረን እንደግ። ሀገራችን ሰላም እንድትሆን ሰላምን ስበኩ። ሀገራችን ሰላም እንድትሆን ዱዓ አድርጉ። በዚህ መልኩ እንጨቱን አውጥቼዋለሁ። ሰላም ለሀገራችን፣ ሰላም ለቤተሰቦቻችን፣ ሰላም ያገናኘን። ቤተሰቦቻችን ሰላም አድርጉ። ያው የፈላ ውሃ ነው። አሁንም ድስቱን እጥደዋለሁ። በነገራችን ላይ ይሄንን እንትኑን እንጂ ድስቱን እጥደዋለሁ። በምታዩት መልኩ ይሄን ሁሉንም እያንዳንዱ ቅጠል አወጣዋለሁኝ። እያንዳንዱ ቅጠል አወጣዋለሁ ማለት ነው። ያው ቶሎ እንዲበስል ነው እንጂ ድቡልቡሉንም እሳቱ ላይ ማድረግ ይቻላል። እንዳለ ድቡልቡል እንደሆነ በውሃ ውስጥ ማፍላት ይቻላል። ግን የሚያፈጥነው እያንዳንዱ ቅጠሉን ስታደርጉት ነው ማለት ነው። ቶሎ ብሎ እንትን ይላል። ቶሎ የመብሰል ባህሪ ስላለው ድቡልቡሉ ትንሽ ይቆያል፣ ጊዜ ይፈጃል ማለት ነው። ለዛ ነው እኔ እያንዳንዱ ቅጠል እንደዚህ ማድረግ። ገብቷችኋል አይደል? እያንዳንዱ ቅጠል ሲሆን ፍጥነት ይኖረዋል። አላህ ሀገራችን ሰላም ያርግልን ያ ረቢ። አላህ ሆይ ሰላም ካንተ ነው፣ አንተ ሰላም ነህ፣ ሰላም አምጣልን እያላችሁ ዱዓ አድርጉ።